የዜጎች ተሳትፎን በተመለከተ ማውራት አለብን። ይሄ ቀደም ሲል ያነሳነውን ነገር አንድ ሰው ስንት ነው የሚል ጥያቄ መጠየቅ አለብን ብዬ አስባለሁ። አሁን ብዙ ሰው እዚህ አካባቢ ስታነጋግር ምን ማድረግ እችላለሁ እኔ፣ በአደረጃጀት የለም፣ አመራር የለም፣ እንዲህ የለም የሚል ብዙ ድምጽ እሰማለሁኝ። ወደዚህ የሚደውሉ ሰዎች በዛ በኩል የሚደረገውን ነገር እያዩ እሱ እንመለስበታለን። ግን የአንድ ግለሰብ ሚና በአንድ ፖለቲካዊ እንቅስቃሴ ወይ በአንድ ማህበረ ፖለቲካዊ እንቅስቃሴ ውስጥ ምንድን ነው የሚለውን ብናነሳ ከእሁዱ ዝግጅት ጋር ምንም የሚጋጭ ነገር የሚኖረው አይመስለኝም። ይሄ
ልክ ነህ፣ ምንም የለው።
እሺ።
Well፣ እንግዲህ አሁን ያልከው ነው። የዜጎች ተሳትፎ፣ የኔ ተሳትፎ ምንድን ነው? የኔ ድርሻ ምንድን ነው? ምንድን ነው ማህበረሰቡ ውስጥ ለቤተሰብ ያለኝ፣ ለራስ ከራስ ነው የሚጀመረው እና ለራሴ ያለብኝ ኃላፊነት ምንድን ነው? ከዛ ለቤተሰቡ ያለኝ ኃላፊነት ምንድን ነው? ከዛ በኋላ ለምኖርበት immediate ማህበረሰብ የሚኖረኝ ለቀበሌ ማለት ነው ምንድን ነው? ከዛም ባሻገር ለሀገር የሚኖረኝ ተሳትፎ ምንድን ነው ብለን ideally ይሄ ሁላችንም ልናስበው የሚገባ ነገር ነው። ለምን ማናችንም ደሴት አይደለንም። እኔ እናንተ በተናጠል የራሳችንን ደህንነት ማስጠበቅ አንችልም። የኢኮኖሚም በለው የ security፣ ዝም ብለህ ከቤትህ በሰላም ወጥተህ መመለስም በለው ሰርቶ መብላትም ይሁን we're social animals ነው የሚባለው አይደለም። የማህበራዊ እንትን እንደ ማህበረሰብ ነው እንጂ የምንኖረው በተናጠል መኖር አንችልም። ማለትም የሰው ልጅ ብቻውን መኖር አይችልም። ስለዚህ የአንድ ማህበረሰብ አባል ሲሆን አንድ ሰው ኃላፊነት አለበት፣ መብት ብቻ አይደለም። ይሄ በጣም ሰፋ ያለ ነገር ነው። Actually ትምህርት ቤት more academic ም ነው፣ ግን በ common sense ደረጃ እዚህ ላይ እንትን ማለት አለብን፣ መነጋገር መቻል አለብን። አብዛኛውን ነገር address የምናደርገው በ common sense ስለሆነ ማለት ነው። Society፣ አንድ ማህበረሰብ የሚኖረው በአብዛኛው በ common sense ነው እንጂ PhD ሁላችንም ገብተን PhD ስለሰራን አይደለም፣ ወይም ከፍተኛ ትምህርት ተቋማት ሄደን graduate ስላደረግን አይደለም። ግን አብረን እንድንኖር ያስቻለን፣ ስልጣኔ እንድንመሰረት፣ ሀገር እንድንመሰረት፣ ማህበረሰብ እንድንመሰረት ያደርገን common sense ነው። ስለዚህ በ common sense የዜጎች ኃላፊነት ምንድን ነው ብለን ስንጠይቅ እንዴ under normal circumstances እንዳልኩ ይሄ አሁን ብዙ reflect ልታደርግበት የምችለው ጉዳይ ነው። Under normal circumstances አሁን አሜሪካን ሀገር ውስጥ ካለው ሁኔታ አኳያ ብዙ reflect ማድረግ እንችላለን፣ philosophize ማድረግ እንችላለን። And we do have the luxury፣ እንትኑም አለን፣ ምንም እዛ ያን ነገር ፋታውም አለን። ግን ኢትዮጵያ under normal circumstances ያለች ሀገር አይደለችም። አሁን በ normal በሆነ ጊዜ አይደለም ያለነው። አሁን ቅድም ጠቀስ አድርጌዋለሁ። አሁን ወደ ውስጥ ብዙም አልገባም። በአፍሪካ ምድር ላይ ምናልባት በዓለምም ብቸኛዋ የ genocide አደጋ እያንዣበበባት ሀገር ነች። ኢትዮጵያ ውስጥ አሁን ስለ አምባገነንነት ብቻ አይደለም የምናስበው። አሁን ስለ አምባገነን መንግስት ላይ ተሸክመን እንቀጥላለን። 30 ዓመት ተሸክመናል ኢህአዴግን። ሌላ 35 ተሸክመ ነው፣ ስሙን ቀይሮ ሌላ 35 ዓመት፣ 30 ዓመት ሊገዛን ነው፣ በኃይል ማለት ነው። በኃይል ሊገዛን ነው። መቼ ነው የምንገላገለው? መቼ ነው እኛም እንደ ሌሎች የአፍሪካ normal ዲሞክራሲ የምንሆነው? ወዘተ ብለን የምናስብበት ይሄ አይደለም priority ያችን፣ ይሄ አይደለም priority ያችን፣ ይሄ አይደለም። ከዛ ይልቅ የእኛ priority ፈንቅሎ የወጣው ጉዳይ እልቂት በኢንተርሃምዌ ከኢንተርሃምዌ ጋር በተመሳሰለ መንገድ
በጣም እሱ ትክክል ነው። በነገራችን ላይ ዝግጅትም ሰርተንበታል። እሺ ቀጥል።
በተመሳሰለ መንገድ ሀገራችን ላይ የዘር ማጥፋት አደጋ አለ ወይ ብለን የምንወያይበትም ጊዜ አይደለም። እውነት ለመናገር ግን ያንን ግንዛቤ ወስደን ራሳችንን ለመከላከል የምንዘጋጅበት ጊዜ ነው። ስለዚህ እያንዳንዱ ዜጋ አሁን ኃላፊነት አለበት። እያንዳንዱ ዜጋ ሀገር ውስጥ ያለው ብቻ አይደለም። እሱ እርግጥ ቀበሮ ጉድጓድ ውስጥ ያለው ነው። እኔ ወደዚህ ስመጣ ከቀበሬው ጉድጓድ፣ ከትግሉ ቀበሮ ጉድጓድ ሪፖርት ይዤ መጥቻለሁ ነው ያልኩት። እርግጥ ሀገር ውስጥ ያለው ቀበሮ ጉድጓድ ነው። አሁን እንደ ህዝብ ቀበሮ ጉድጓድ ውስጥ ገብተናል። ግን ውጭ ያለውም ዳያስፖራውም ደግሞ ሀገራችን ሩዋንዳ ውስጥ እንደተፈጸመው አይነት እልቂት እንዳይፈጸም ወይም ሊፈጸም የመፈጸም አደጋ ሲኖር እጁን አጣጥፎ መቀመጥ አይችልም። የህሊና ጉዳይ ነው። ህሊና ያለው ሰው at least በዚህ extraordinary በሆነ፣ ቅድም እንዳልነው በተለየ ሁኔታ ውስጥ እጁን አጣጥፎ መቀመጥ ማለት እኔ complicity through silence የሚባል ነገር አለ። Complicity through silence፣ በዝምታ ውስጥ ያለ ትብብር አለ። አንድ አደጋ ቢደርስ በሀገራችን ላይ፣ በህዝብ ላይ አንድ አደጋ ቢደርስ በዝምታ ተባብሯል ብዬ ነው የማስበው። እና ከዚህ አኳያ ዜጎች ኃላፊነት አለ፣ ህሊናዊ ኃላፊነት አለባቸው። የህግ አይደለም፣ በህግ የምናስገድደው ነገር አይደለም፣ ግን የህግና የሞራል ግዴታ አለባቸው ብዬ አስባለሁ። እና ከመቼውም ጊዜ በላይ እያንዳንዳችን በሀገራችን ጉዳይ ላይ ቅድም እንዳልኩት በምንችለው capacity የምንሳተፍበት ጊዜ ነው። አንዳንዳችን በገንዘብ ብቻ ሊሆን ይችላል። እሱ ራሱ ትልቅ ሚና ነው። ትልቅ ትልቅ አስተዋጽኦ ነው።
በጣም።
ገንዘብ ደግሞ ሳይኖርን ደግሞ ጊዜያችንን ልንሰጥ የምንችላለን። እሱም ሌላ ትልቅ ትልቅ ትርጉም ያለው አስተዋጽኦ ነው። ግን geography matter ማድረግ
ጉልበት ልንሰጥም እንችላለን።
ጉልበት ልንሰጥ እንችላለን። ጂኦግራፊ ግን matter ማድረግ አይቻልም። ዋሽንግተን ላይ የሚሰራው ስራ፣ ለንደን ላይ የሚሰራው ስራ፣ ኒውዮርክ ላይ የሚሰራው ስራ፣ ኦቶዋ ላይ የሚሰራው ስራ፣ whatever፣ የትም ኢትዮጵያውያን ባሉበት ቦታ ሁሉ የሚሰራ ስራ አንድ ጠብታ ነው እና በርሜሉ የሚሞላው ደግሞ ጠብታዎች ተደማምረው ነው። ጠብታዎች ተደማምረው ነው። ስለዚህ እያንዳንዱ ዜጋ በሀገሩ ጉዳይ ላይ መሳተፍ ኃላፊነት አለበት ከሀገሪቱ ካለባት አደጋ አኳያ ብዬ ነው የማስበው።
አሁን ይህንን ጥያቄ ሳነሳ ምን እያሰብኩ መሰለ ውስጥ ትላንትና እንዲህ አድርጌ፣ እንደዚህ ሰርቼ፣ እንደዚህ ሰጥቼ ተከድቻለሁኝ፣ ክህደት ተፈጽሞብኛል እና አሁን የማደርገው ነገር ምን ትርጉም አለው ብሎ የመዳከም ነገር በጣም አለና ነው። እና እሱን address ብናደርገው፣ እሱን በተመለከተ የሆነ ነገር ብንል፣ ሀገር ትናንትና ተደርጎላታልና ዛሬ ይበቃታል የምትባል ነች ወይ ሲጀመር?
አይ፣ አይደለችም። ይሄ በጣም ምልህ
ግን ያለ ነገር ነው ታውቃለህ።
እንኳን አነሳኸው። Even ይሄን ምልህ still አሁን እንደገናም ደግሞ ነገር ምንድን ነው፣ አሁን under normal circumstances ይሄን ጥያቄ ማንሳት ይቻላል። አሁን ሀገራችን ውስጥ ካለው ነባራዊ ሁኔታ ቄሮ ካመጣው አደጋ አኳያ ግን ይህንም ጥያቄ ለመጠየቅ ራሱ ቅድም እንዳልኩት እኔ complicity ነው ባይ ነኝ።
ትብብር።
Complicity፣ ትብብር፣ direct ትብብር አይደለም፣ በተዘዋዋሪ መንገድ
ያ ነገር እንዲሆን አስተዋጽኦ እንደማድረግ ነው።
እንደማድረግ ነው። በተዘዋዋሪ indirect ነው። Direct እና indirect አለ። ስለዚህ ይሄ ሰበብ በመፍጠር አደጋው እንዳይከሰት ማናቸውንም ነገር ጥሎ አደጋው እንዳይከሰት ከመረባረብ ይልቅ ሰበብ እየፈጠሩ ከትግሉ የመንጠባጠብና ቅድም እንዳልኩት በተዘዋዋሪ መንገድ ከነዚህ ከቄሮ ጋር እንደ መተባበር አድርጌ ቆጥሯለሁ። ግን እንበል under normal circumstances ብትሆን ሀገራችን ግን እንደዚህ አይነት ጥያቄ ማንሳት አግባብ ነው ወይ የሚለውን ደግሞ እንመልከተው። ከዛ አኳያ እንመልከተው። ከዛ አኳያም ስንመለከተው ይህ የእንትን የራሱ የቄሮን እንቅስቃሴ ነው እኔ እንደ ምሳሌ ማነሳው። የቄሮን እንቅስቃሴ ከማንም በኢትዮጵያ ፖለቲካ መድረክ ላይ እኮ ከኦሮሞ ብሔራዊ ይሄ ኦሮሞ nationalist cause፣ ኦሮሞ nationalist ኦሮሞ ብሔርተኛ እንቅስቃሴ በላይ ተዝረከረከ፣ ተስፋ የለው፣ ውጤት አላመጣም፣ 40 ዓመት ውጤት አላስመዘገበም፣ መቼም አያስመዘግብም ተብሎ ተስፋ የተቆረጠበት እንቅስቃሴ አልነበረም።
የኦሮሞ ብሔረተኝነት፣
ከመቼ ወዲህ ነው እንደዚህ highly organized ሆኖ የወጣው? ከ2ና ከ3 ዓመት ወዲህ ነው እኮ ሲሞከር ሲሞከር ሲከሽፍ፣ ሲሞከር ሲከሸፍ፣ ያ ያለ ተስፋ ሳይቆረጥ ለረጅም ጊዜ እየተሞከረ እየከሸፈ መጨረሻ ላይ አሁን ትልቅ በኢትዮጵያ ፖለቲካ ውስጥ ትልቅ ሚና የሚጫወት ኃይል ሆኖ ወጥቷል። ስለዚህ ከዚህ በፊት የነበሩት ነገሮች በሙሉ በዚህ በዲሞክራሲና በአንድነት ካምፕ ውስጥ ከሽፈው ቢሆን እንኳን አንድ ቦታ ላይ ልክ እንደ ቄሮ እንቅስቃሴ የሚሰራ ነገር እንዳይመጣ በር ዘግቷል ማለት አይደለም።